ሰላም፣ እንኳን ወደ ውብ Therapy በሰላም መጣህ። በውብ Therapy ስለ ሴት ልጅ ስነ ልቦና፣ በፍቅር ግንኙነት ውስጥ እንዴት ሴትን ልጅ ማርካትና ማስደሰት እንደምትችል፣ መጀመሪያውንም ሴትን ልጅ እንዴት መቅረብና መሳብ እንዳለብህ እና መንፈስ፣ አስተሳሰብ፣ ስሜት እና በሌሎች ጉዳዮች ላይ እንዴት መዳበርና መጠንከር እንደምትችል እና የመሳሰሉት ሀሳቦችን እያነሳሁኝ አወጋችኋለሁኝ። በፈለግከው ሰዓት ስራም እየሰራ ሊሆን ይችላል፣ ባገኘሃት ትንሽ break ም ሊሆን ይችላል። የኔን ቪዲዮዎችን እያየህ መጠቀም ትችላለህ። ማነሳቸው ገንቢና የሚያበለጽጉ ሀሳቦች በመሆናቸው ትጠቀምባቸዋለህ። ወደ ውብ አለም channel subscribe ማድረግህ እንዳትረሳ። የኔን ተጨማሪ content ኦችን በኢንስታግራም እና ቲክቶክ ውብ አለም ብላችሁ በመግባት መከታተል ትችላላችሁ። የዛሬው ርዕሳችን በጣም ቆንጆ ርዕስ ነው ያለን። የዛሬው ርዕሳችን እንዴት ነው ቆንጆ ሴትን የራስ ማድረግ የምትችለው ነው። እና አብዛኞቻችሁ ደስ ብሏችሁ ሰፍ ብላችሁ እንደከፈታችሁት እርግጠኛ ነኝ። ስለዚህ ቀስ ብዬ ነው የምጀምረው። ቆንጆ ሴት ስል በዚህ አጋጣሚ disclaimer፣ የደስ ደስ ያላት or cute ወይም እንደ አመለካከታችን ይለያያል። ውበትና ቁንጅና እንደ እይታ ነው። ለአንተ ደስ ያለች ሴት ለሌላ ወንድ ደስ ላትለው ትችላለች። እኔ ዛሬ specifically ማወራቸው አይነት ሴቶች በጣም ቆንጆ ሴቶች ናቸው። በጣም sexy or ያቺ ያበደች chick የምትባለው አለቻ፣ ሁሉም ሰው የሚያያት፣ ሁሉም ሰው ትኩረት የሚሰጣት፣ ሁሉም ሰው የሚፈልጋት፣ or ሁሉም ወንድ እሷ ላይ እንትን የሚለው አይነት ስለ እሷ ሴት ነው እያወራኝ ያለሁት። አሁን ቆንጆ ሴት ስለ እሷን ማለቴ ነው። So የሌሎቹ አይነት ሴቶች just cute የሆኑ ወይ ደስ ደስ ያላቸው ወይም just የማረከች አይነት ሴት አሁን ማወራቸው ነገሮች እሷ ላይ ላይሰራ ይችላል። So እንደ አንድ disclaimer አስታውስልኝ፣ ያዝልኝ። Okay, so ስለ ቆንጆ ሴቶች ሳወራ እኔ በቁንጅኔ አላፍርም፣ ቆንጆ ሴት ነኝ። ስለዚህ ስለ ራሴ አስተሳሰብ ነው የምነግርህ በከፊሉ። ቆንጆ ሴት እንዴት ነው የምትኖረው? እንዴት ነው life ዋ? እንዴት ነው አስተሳሰቧ? እንዴት ነው? አስተሳሰቧን ስትረዳ ነው እሷን መግዛት የምትችለው፣ መግዛት ስል የራስ ማድረግ የምትችለው፣ በፍቅር ልታሸንፋት የምትችለው። አላማህም እሱ ነው ብዬ አስባለሁ ይህንን ቪዲዮ ስትከፍት። ስለ ቆንጆ ሴቶችን አስተሳሰብ በከፊሉ ልንገር፣ የሁሉንም ልናገር ባልችልም የአብዛኞቹ 90%፣ 90% የሚሆኑ ቆንጆ ሴቶች በጣም ትኩረት ይሰጣቸዋል እና በረዥም ጊዜ ውስጥ ያዳበሩት ego አላቸው። የማይፈርስ አይነት ego ነው። በቃ she knows she's pretty, she knows she's sexy እና በሆነ ያክል ከሰው እሻላለሁ ብላ ታስባለች። እነዚህ ነገሮች የግድ ትጠብቃለህ። በጣም ብዙ ትኩረት ይሰጣቸዋል። ስለዚህ ያንተ ትኩረት or ያንተ ፍላጎት ማሳየት ለእሷ ትልቅ ነገር አይደለም። So ለአንተ በጣም ይከብድሃል። እሷን አሁን የራሴ ላርግ ብትል ይበልጥ ተወዳዳሪ አለ፣ competition አለ። እሱን መጠበቅ አለብህ። በጣም ብዙ ወንዶች የሚያውቋትም ማያውቋትም መንገድ ላይ ትልቅ ትንሽ ጭራሽ አይመርጥም። ሁሉም ሰው እሷ ትኩረት ይሰጣታል። ከዛ ውስጥም ብዙ ፍላጎት የሚያሳዩት ሰዎች አሉ፣ ብዙ የሚጠይቋት ሰዎች አሉ። ብዙ ተወዳዳሪ እንዳለህ መጠበቅ አለብህ። አንተ ብቻ በእሷ ህይወት ውስጥ መንገስ አትችልም፣ or እኔ ብቻ ነኝ ያለሁት ብለህ ማሰብ አትችልም። እሱ ከ reality ው ወይም ካለው እውነታ በጣም የራቀ ነው የሚሆነው። እነዚህ ነገሮች ጠብቅ እና በራሷ ላይ በጣም ትልቅ confidence አላት። Confidence ን ባይባል አንዳንዴ በራስ መተማመን ብቻ ባይሆንም እሻላለሁ ብላ ታስባለች። ስለዚህ ይበልጥ አንተ ላይ ጥረት ማየት ትፈልጋለች። ከሌሎች ወንዶች ተለይተህ በሆነ መንገድ መጉላት አለብህ። ቆንጆ ሴትን የራስ ለማድረግ እነዚህ ነገሮችን በጥሞና ተመልከት፣ ማለት አስታውስ። Okay፣ መጠበቅ expect የምታደርገውን ነገር እየነገርኩ ነው። ግን ከዛ ባለፈ እሺ እንዴት ነው handle የምታረጋት? እንዴት ነው treat የምታረጋት? Approach ህ ቀረቤታ እንዴት መሆን አለበት? እነዚህ ነገሮች በእርግጠኝነት እንደሚሰሩ እነግርሃለሁኝ። Just በአስተሳሰብ መያዝ ያለብህ ነገሮች ናቸው። So አሁን ይሄ acting skill አይደለም ወይ ይሄ የማስመሰል ነገር አይደለም። Okay, pretend ማድረግ አይደለም። አስተሳሰብህ በሆነ ያክል shift ሲያደርግ፣ አስተሳሰብህ ሲቀየር ሁኔታህም ይቀየራል፣ አኳኋንህም ይቀየራል፣ አነጋገርህም ይቀየራል። ሄደህ ያችን ቆንጆ ሴት እንዲህ በላት፣ እንዲህ አድርጋት፣ እንዲህ አታድርግ አይደለም ምልህ፣ የአስተሳሰብ ለውጥ ነው ማሳድርብህ። Okay, so አንድ በአስተሳሰብ ውስጥ መያዝ ያለብህ ነገር or መለወጥ ያለብህ ነገር ቁንጅናዋን ከምንም ቦታ አድርገህ አትየው። Okay፣ እንዲህ ከላይ ከላይ ላለ ነገር ይሄን ያህል ትልቅ ቦታ አትስጥ። አሁን ብዙ ወንዶች እንዴት ነው የሚሳሳቱት?
በሆነ ያክል የወንድነት ተፈጥሯቸውም እንደሆነ ይገባኛል። ወንድ ልጅ ለሚያየው ነገር ይሳባል። Just visual creatures ናቸው። ለሚያዩት ነገር ይሳባሉ። ይሄን ያህል አያመዛዝኑም። ግን ያንን ሚዛናዊ መሆን መቻል ደግሞ አለብህ። ማሰብ መቻል አለብህ። ይህ ቁንጅና ፈራሽ ነው። በጊዜ ሂደት ውስጥ የሚያበቃ ነገር ነው፣ or አላቂነት ያለው ነገር ነው። So በጣም superficial እንደሆነ መረዳት አለብህ። ዘላቂነት የሌለው ነገር ነው። Even አሁን more so ደግሞ ያንን natural beauty አታገኘውም በብዙ more so ደግሞ አሁን ላይ ያንን natural beauty ሴቶች ላይ አታገኘውም። በብዙ ነገሮች የተደጋገፈ ነው። ሜካፑ አለ፣ filter ኡ አለ፣ social media ላይ ከሆነ ብዙ ነገሮች አሉበት። ስለዚህ ይሄን ያህል ትልቅ ቦታ አድርገህ ባይምሮህ አትያዘው። Or ቆንጆ ሴት ስለሆነች በጣም ትልቅ ቦታ አትስጣት። Or በቁንጅናዋ ይሄን ያህል መካብ የለባትም ሴት። Or አንተ መካብ የለብህም፣ ማካበድ የለብህም። እሱ አንተን አንድ አንድ step እንድታሸንፍ ያደርግሃል። Because already አስተሳሰብህን ለውጠሃል። ይህን ያህል አታካብዳትም ልጅቷን። ስለዚህ ቀረቤታህም ለስለስ ያለ gentle ነው የሚሆነው። እንደ ሌሎች ወንዶች ሰፍ አትልም። እሱ በጣም ጥሩ ነው። በጣም ጥሩ ነው ለአንተ፣ በደንብ ይረዳሃል። እሷን ለመሳብ or ቀልቧን ለመግዛት፣ ፍቅሯን ለመግዛት በደንብ ይረዳሃል። ስለዚህ አንደኛ በዚህ መልኩ አስተሳሰብህን ለውጥ። ሁለተኛ ልጅቷን ቀርበሃታል፣ እየተዋወቃችሁ ነው or ያን የትውውቅ stage ላይ ነው ያላችሁት እንበል። ቁንጅናዋን እንደገና ከትልቅ ቦታ አትየው፣ ትኩረት አትስጠው፣ ለሱ አታድንቃት። Obviously የምትወደውን ሰው ማድነቅ ትፈልጋለህ፣ ፍቅር መስጠት ትፈልጋለህ፣ ትኩረት መስጠት ትፈልጋለህ። ግን ቁንጅናዋ ላይ አታውለው እሱን ትኩረትህን። እሷ so sexy እንበል፣ she's so beautiful, you see that ሁሌ ስታገኛት እሱ ይታይሃል። ግን ትኩረትና አድናቆትህን ወደዛ አታዙረው። ሌላ ነገር አለ። እች ልጅ ሰው ናት። ከቁንጅናዋ በላይ ብዙ dimension ይኖራታል። በአስተሳሰቧ ሊሆን ይችላል፣ በስራዋ ሊሆን ይችላል፣ talent ሊኖራት ይችላል። Just የራሷ life አላት። So ከቁንጅና ውጭ ያሉትን ነገሮች ላይ ትኩረት አድርግ። ምንድን ነው የምትሰራው? ስራ አላት ወይ? ምንድን ነው የምትማረው? እንዴት ነው የምታስበው? ሁኔታ አኳኋኗ፣ ማንነቷ ምንድን ነው? Life ዋ እንዴት ነው የሚለውን ነገር ላይ አተኩር እንጂ ከመልኳና ከገሏ በላይ እሷን መመልከት መቻል አለብህ። የምትሰጣትን validation ወደ እሱ ተኮር መሆን አለበት። አንድ ሚስጥር ልንገርህ፣ ብዙ ሰው ማያወራውን፣ ቆንጆ ሴቶች ለቁንጅናችን እንደነቃለን፣ ሌላ ነገር ግን አይደነቁም። ብዙ ሴቶች ለምሳሌ ለአስተሳሰባቸው አይደነቁም፣ ለሚያደርጉት ነገር፣ ለሚሰሩት ስራ ብዙ ጊዜ አይደነቁም። ምክንያቱም ሰው ከቁንጅናቸው በላይ መመልከት አይችልም፣ ለማንነታቸው ማየት አይችልም። ብዙ ጊዜ like ይታወራል፣ or ብዙ ወንዶች ይታወራሉ። ስለዚህ አንተ ከሌሎቹ አይነት ወንዶች ለመለየት በዛ መልኩ እሷን ማየት መቻል አለብህ። ይሄ በደንብ ይረዳሃል። ከሌሎች ወንዶች stand out ታደርጋለህ። Or አንተ የምትሰጣት validation፣ የምትሰጣት compliment or የምታወራት ነገሮች ከዛ ያለፉ እንደሆኑ ይገባታል። And በደንብ አንተን ትኩረት ትሰጥሃለች፣ ታስታውሳሃለች፣ ከሌሎች ወንዶች ለይታ ትመለከታለች። ሌላው ነገር ቆንጆ ሴቶች እንዴት ነው ሁሌ ከወንዶች ጋር ባላቸው ግንኙነት ወንዶች ነገሮችን አፋጥነው የሴክስ ደረጃ ላይ ነው መድረስ የሚፈልጉት። So ይሄ experience አላት ከሁሉም ወንዶች ጋር። የሆነ ወንድ ቀርቧት just ጊዜ ራሱ መውሰድ አይፈልግም። ይሄ የትውውቅ stage ኡን፣ dating ኡን ምናምን ቶሎ just ስሜቱ ስለሚያሸንፈው፣ obviously ወንድነቱ ስለሚያሸንፈው sex ማድረጉ ላይ ነው or ወደዛ stage ነው መቅረብ የሚፈልገው። ቆንጆ ስለሆነች፣ ሴክሲ ስለሆነች ስለምታማልለው ማለት ነው። አንተ በዛ ደረጃ በጣም የተቆጠብክ ከሆንክ በጣም ነው የሚማርካት፣ እመነኝ። እንዴት በል፣ አሁን celibate መሆን አይደለም ወይም completely ከዛ ነገር ታቅበህ አይደለም። Celibate ማለት sex ማያረግ ሰው celibate ይባላል። እንደዛ ሆነህ ሳይሆን የምትቀርበው obviously በ sexual energy ትቀርባታለህ። ያን energy ው አለ፣ ግን አትጣደፍ ነው። ይሄን ያህል ሰፍ አትበል ነው። ከእሷ ጋር በዛ መልኩ ለመገናኘት or physically ከእሷ ጋር ለመገናኘት ሰፍ አትበል or አታፋጥነው ሂደቱን። ትንሽ ቆጠብ በል፣ አዘግየው። ይሄ በጣም ይበልጥ ይማርካታል። ምክንያቱም ቁጥጥር በራስ ላይ በስሜት ላይ ቁጥጥር እንዳለ ይገባታል። ወንድ ልጅ በጣም ትልቁ resist ማድረግ ማይችለው መቆጣጠር ማይችለው sexual urge ኡን ነው። የሴክስ ፍላጎቱን ወንድ ልጅ መቆጣጠር መቻል ማለት በጣም ትልቅ ኃይል ነው። እሱ ኃይል እንዳለ ይገባታል። በጣም ይማርካት።
ታከብርሃለች። Okay, wow, እንደ ሌሎቹ አይደለም፣ በዛ መልኩ አላየኝም፣ really ከቁንጅና ይበልጥ ሊያየኝ or ሊመለከተኝ ፈልጓል or ሊወደኝ ፈልጓል ብላ ታስባለች። ከዚህ በላይ የሴት ልጅ ቀልብ or የሴት ልጅ ልብ የሚገዛ ነገር የለም። እመነኝ። Just ለገላችን ብቻ አለመፈለጋችን ሲገባን በጣም ደስ የሚለን or እንዲህ አድርጎ የሚቀርበን ወንድ በጣም ነው የምንወደው። በጣም። So በዛ መልኩ አንተ ቆጠብ በል፣ አትቸኩል። እንደ ታቀብክ አይነት ነገር ሳይሆን or በቃ ምንም ሴክስ የሚባል ነገር አላይም፣ አላስብም፣ አልሰማም አይነት ነገር ሳይሆን አትቸኩል ወደዛ ደረጃ ለመድረስ። ሌላው እንዳልኩት ከቁንጅናዋ ይበልጥ እሷን ጠለቅ ብለህ ለመመልከት ሞክር። ማናት ልጅቷ? ባህሪዋ ምንድን ነው? ማንነቷ ምንድን ነው? አስተሳሰቧ እንዴት ነው? Life ዋስ እንዴት ነው የምትመራው life ዋን? የወደፊት ጎሏ ምንድን ነው? ምንድን ነው መሆን የምትፈልገው? ፍላጎቶቿ፣ እምነቷ እንዴት የሚለውን ነገር ስታይ፣ meaning በቁንጅና ማትታወር ከሆንክ የልጅቷ ማንነት ግልጥ ብሎ ይታይሃል። And ያኔ ልጅቷንም ላትወዳት ትችላለህ። አይገርምህም? ከብዙ ነገር ልትድን ትችላለህ። አሁን usually ምንድነው ወንዶች በጣም ይበላሉ። ልጅቷ በጣም ሴክሲ ናት፣ በጣም ቆንጆ ናት። ሁሉም ሰው በቃ ክይፍ ያለላት ወይ እንትን ያለባት ልጅ ናት እና ይቀርቧትና relationship ውስጥ ይገባሉ። Even እስከ ትዳር ሊደረስ ይችላል። ልጅቷ ግን በማንነት ደረጃ አልዳበረችም። በጣም ከባድ ባህሪ ነው ያላት። Usually ቆንጆ ሴቶች narcissist ናቸው። በጣም ለራሳቸው ልዩ ቦታ ነው የሚሰጡት። Because የሚሰጣቸውም ትኩረት በዛው ልክ ስለሆነ ከሰው ጋር መግባባት በጣም ይከብዳቸዋል። መቻቻል የሚለው ነገር በጣም ይከብዳቸዋል። Tolerate ማድረግ ብዙ ነው። ስለዚህ እሱ ነገር በኋላ ነው፣ ቀድሞ መረዳት ስለማይችል or እሱ ነገር ውበቷ ስለሚያውረው በኋላ ብዙ stage ከታለፈ በኋላ፣ even ትዳር ውስጥ ከተገባ በኋላ፣ ልጆች ከተወለዱ በኋላ ነው እሱ እውነተኛ ቀለሟ የሚታየው። ብዙ ነገር ከወጣ፣ ብዙ energy፣ ብዙ ኃይል፣ ጊዜ፣ ስሜት ከባከነ በኋላ ነው። So አንተ ቀድመህ ከቁንጅና ውጪ ልጅቷን የምትመለከታት ከሆነ፣ ለማንነቷ የምታያት ከሆነ ልትድን ትችላለህ። ምናልባት አትወዳትም ልጅቷን። ምናልባት just ሰውነት በጣም ታግሎ ይሆናል፣ just በዚህ በ sexual ፍላጎት ይሆናል ልጅቷን የቀረብካት እንጂ ላታፈቅራትም ትችላለህ። እንደዛ ነው ብዙ ጊዜ happen የሚያደርገው። Or ትሰለቻለች፣ at some point ሌላ ቆንጆ ሴት ልትመጣ ትችላለች። So እነዚህ ነገሮች በአይምሮህ ውስጥ ያዝ። ቆንጆ ሴትን ለመቅረብ or የራስ ለማድረግ በምትሞክርበት ጊዜ ስምምነታችን እንደቀጠለ ነው። ውብ አለም ነገረችኝ እንዳትል፣ በድጋሚ ይህንን light የሰሩልኝ ኖቫ አድቨርቶች ናቸው። ከኋላ የምትመለከቱት ውብ ቴራፒ የሚለው light እናንተም በፈለጋችሁት ቅርጽና ቀለም ማሰራት ትችላላችሁ። የኖቫ አድቨርትን አድራሻና ስልክ ቁጥር ከስር አስቀምጥላችኋለሁ። የውብ አለምን ተጨማሪ content ኦች በኢንስታግራም እና በቲክቶክ መከታተል ትችላለህ። አመሰግናለሁ።